በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ነቢይ ቅዱስ ሳሙኤል ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢዩ ቅዱስ ሳሙኤል እስራኤል ከግብጽ ባርነት ወጥተው ከነአን ከወረሱበት ዘመን ጀምሮ መሳፍንትና ካህናት ያስተዳድሯቸው ነበር። በወቅቱ ታዲያ ክህነት ከምስፍንና ተስማምቶለት ኤሊ የተባለ ሊቀ ካህናት ልጅ አፍኒንና ፊንሐስ ያስተዳድሩ ጀመር። በዘመኑ ደግሞ ማህፀኗ ተዘግቶባት ዘወትር የምታለቅስ ሐና የሚሏት ደግ ሴት ነበረች። እግዚአብሔር የእርሷን ጸሎትና የሊቀ ካህናቱን ምርቃት ሰምቷልና ቅዱስ ልጅን ሰጣት። ሳሙኤል አለችው፣ ልመናዬን አምላክ ሰማኝ ማለት ነውና። ሐና ስዕለቷን ትፈጽም ዘንድ ሳሙኤልን በ3 ዓመቱ ለቤተ እግዚአብሔር ሰጠችው። በዚያም ስብሐተ እግዚአብሔርን እየሰማ ማዕጠንቱን እያሸተተ ከደብተራ ኦሪት ሳይለይ በሞገስ አደገ። የኤሊ ልጆች አፍኒንና ፊንሐስ ግን በበደል ላይ በደልን አበዙ። ወቅቱ የአሁኑኑ ዘመን ይመስል ነበር። ሁሉም ሰው ክፋተኛ የሆነበት በመሆኑ እግዚአብሔር ርቆ ስለነበር ትንቢትና ራእይ ብርቅ ነበር። አምላክ ተቆጥቷልና ሳሙኤልን በሌሊት 3 ጊዜ ጠራው። ነቢዩም ታጥቆ የፈጣሪውን ቃል ሰማ። በዚህም የተነሳ ታቦተ ጽዮን ለመጀመሪያ ጊዜ በአሕዛብ ተማረከች። ከ34,000 በላይ ሕዝብ በኤሊፋውያን አለቀ። አፍኒንና ፊንሐስም ተገደሉ። ኤሊም ወድቆ ሞተ። ከዚህች ቀን በኋላ ቅዱስ ሳሙኤል በእስራኤል ላይ ነቢይና መስፍን ሆኖ ተሾመ። በዘመኑ ሁሉ እንደሚገባ እየኖረ እግዚአብሔርን ለእስራኤል የእግዚአብሔርን ለእስራኤል የእስራኤልን ለእግዚአብሔር ሲያደርስ ኖሯል። ሕዝቡ ንጉሥ በፈለጉ ጊዜ ሳኦልን ቀብቶ አነገሰላቸው። እርሱ ሳኦል እንደ ሕጉ አልሄደምና ፈጣሪ ናቀው። ሳሙኤል ግን ደግ አባት ነውና ከፍተኛውን ሳኦልን ከጌታው ጋር ያስታርቅ ዘንድ ብዙ ደከመ። ክፋተኛውን ሳኦልን ከጌታው ጋር ያስታርቅ ዘንድ ብዙ ደከመ፣ አለቀሰም። እግዚአብሔር ግን ሳሙኤልን አትዘን፣ እንደ ልቤ የሆነ ፍቃዴን የሚፈጽም ዳዊትን አግኝቼዋለሁና እርሱ በእስራኤል ላይ አንግሰው አለው። ቅዱስ ሳሙኤልም ወደ ቤተልሔም ሂዶ ከእሴይ ልጆች መርጦ ልበ አምላክ ዳዊትን ቀባው፣ አነገሰውም። ቅዱስ ሳሙኤል በተረፈው ዘመኑ ለፈጣሪው እየተገዛ ኑሯል። ነቢዩ ዘወትር ከእጁ የሽቶ ሙዳይና የቅብዓት ዕቃ ቀንድ አይለይም ነበር። እነዚህ የድንግል ማርያም ምሳሌዎች ናቸውና አባ ሕርያቆስ ሙዳኤ ዕረፍት ወቀርነ ቅብ ለሳሙኤል ብሎ አመስግኗታል። ነቢዩም በወገኖቹ መካከል በዚች ቀን አርፏል። እስራኤልም አልቅሰውለታል። ቅዱስ ሉኪያኖስ። ዳግመኛ በዚህ ቀን ቅዱስ ሉኪያኖስ ይታሰባል። በቀደመ ሕይወቱ ጣዖት አምላኪና አጣኝ የነበረው ቅዱሱ ማንም ሳያስተምረው ክርስቲያኖችን በመመልከት ብቻ አምኗል። የወቅቱ ክርስቲያኖች አኗኗራቸው፣ ትጋታቸው፣ ጽናታቸው፣ ፍቅራቸው እንዲሁ ይስብ ነበር። ከእነርሱ እምነት መውጣቱን የተመለከቱ ኢ አማንያን አታለው ሊመልሱት ሞከሩ። እንቢ ቢላቸው በድንጋይ ጥርሱን አርግፈው ደሙን አፍሰው አሁንም በሃይማኖተ ክርስቶስ በመጽናቱ በዚህ ቀን ሰኔ 9 ከቀኑ 6 ሰዓት ላይ በመስቀል ላይ ሰቅለው ገድለውታል። የቅዱሳን በረከት አምላካችን ያድለን፣ አሜን። የቅዱሳኑን በረከት አምላካችን ያድለን፣ አሜን። ሰኔ 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ሳሙኤል ነቢይ፣ 2 ቅዱስ ሉኪያኖስ ሰማዕት፣ 3 ቅዱስ ዮሐንስ። ወርሃዊ አባ በርሱማ ሶርያዊ ለሶርያ መነኮሳት ሁሉ አባት፣ 2 አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ 318ቱ ቅዱሳን ሊቃውንት ርዕተወ ሃይማኖት ዘኒቅያ፣ 4 የብሔረ ብፁዓን ጻድቃን፣ 5 አባ መልከ ጻዲቅ ዘሜዳ ኢትዮጵያዊ፣ 6 ቅዱስ ዞሲማስ ጻድቅ ዓለመ ብፁዓን ያየ አባት። እንግዲህ ምን እላለሁ ስለ ጌዴዎንና ስለ ባርቅ፣ ስለ ሰምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሰለሞን፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅንም አደረጉ። ዕብራውያን 11 ቁጥር 32። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ታሪክ እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር።